ስትደገፍስ?
ضعيف።
አይ ስትደገፍ ይታያል።
ቁርአን ትቀራለህ አንተ? ቅራ ጀምር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا. إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا. إنا هديناه السبيل إما شاكرا وإما كفورا. إنا أعتدنا للكافرين سلاسل وأغلالا وسعيرا. إن الأبرار يشربون من كأس مزاجها كافورا. عينا يشرب بها عباد الله يفجرونها تفجيرا. يوفون بالنذر ويخافون يوما كان شره مستطيرا. ويطعمون الطعام على حبه مسكينا ويتيما وعصيرا. إنما نطعمكم لوجه الله لا نريد منكم جزاء ولا شكورا. إنا نخاف من ربنا يوما عبوسا قمطريرا. فوقاهم الله شر ذلك لقاهم نضرة وسرورا. وجزاهم بما صبروا جنة وحريرا. متكئين فيها على الأرائك لا يرون فيها شمسا حريرا. ودانية عليهم ظلالها وظللت قطوفها تذليلا. ويطاف عليهم بآنية من فضة وأكواب كانت قوارير من فضة قدرها تقديرا. ويسقون فيها كأسا كان مزاجها زنجبيلا. عينا فيها تسمى سلسبيلا. ويطوف عليهم ولدان مخلدون إذا رأيتهم حسبتهم لؤلؤا منثورا. وإذا رأيت ثم رأيت نعيما ومن الليل فاسجد له وسبحه ليلا طويلا. إن هؤلاء يحبون العاجلة ويذرون وراءهم يوما ثقيلا. نحن خلقناهم وشددنا أسرهم وإذا شئنا بدلنا أمثالهم تبديلا. إن هؤلاء
إن هذه تذكرة.
إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله إن الله كان عليما حكيما. يدخل من يشاء في رحمته والظالمين أعد لهم عذابا أليما.
جزاك الله خيرا، طيب الله أنفاسك، أنبتك الله نباتا حسنا. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? አልሐምዱሊላህ ረቢል ዓለሚን። ያው እኛ ከቤተሰቤ ጋር ሁላችንም ሰላም ነን። አላህ ሁላችንንም ሰላም ያድርገን። ባለንበት ቦታ አላህ ይጠብቀን። ከኮሮና ወረርሽኝ ከመሳሰሉት ሌሎችም አስቀያሚ በሽታዎች አላህ ይጠብቀን። اللهم إنا نعوذ بك من البرص والجنون والجزام ومن سيء الأسقام። አላህ ከሁሉም አይነት በሽታ አላህ መርሐባ። ያው እንግዲህ ጽሁፉ ላይ እንዳነበባችሁት የተወሰነ ደቂቃ ከእናንተ እቆያለሁ ብዬ ያሰብኩት ምንድን ነው፣ የኮሮናን ቫይረስ በተመለከተ ይህን ያህል መስጋት፣ ይህን ያህል መፍራትና መጨነቅ ለምንድን ነው? እውነት ይህን ያህል ይገባዋል? እንዲህ ልንጨነቅ ገና ሳይደርስብን እኛው ላይ ሳይከሰት በማሰብ በመጨነቅ ብቻ ጭንቅላቴ ሊፈነዳ ነው እያልን ጠዋት ማታ ፍርሃታችን ስጋታችን እሱ የሚሆንበት ምክንያት ምንድን ነው? ምናልባት የራሱን አስተዋጽኦ ካደረገ አንድ የጠረጠርኩት ነገር ምንድን ነው፣ በየጊዜው post የሚደረጉ update እየተደረጉ የሚለቀቁ አዳዲስ information ኖች ስለ ሟቾች ብቻ የሚናገሩ መሆናቸው ነው። የሟቾች ቁጥር እያሻቀበ በየጊዜው በበሽታው የሚለከፉ የሚያዙ ሰዎች ቁጥር በየሀገሩ እየጨመረ መምጣቱ በቃ ዓለም ላይ አንድም ሰው አይቀርም፣ ሁሉም ሰው በዚህ በሽታ መያዙ ግድ ሆኗል ብለን እስክንሰጋ ድረስ እዚህ ደረጃ አድርሶናል። ግን እንደ ኢስላም ስንመለከተው እንደ ሙስሊምነት ጉዳዩን ስናየው ይህን ያህል ልንጨነቅለት የሚገባ አይደለም። እንዴት አይደለም የሚለውን ነጥብ ነው እንግዲህ አሁን በማንሳት ከእናንተ ጋር አንድ አራት አምስት ነጥቦችን የተወሰነ ደቂቃ የምቆየው ማለት ነው። ምንድነው እሱም? አንደኛ እኛ እንደ ሙስሊምነታችን እናምናለን። ቀዳ ወልቀድር የእምነታችን አንድ አካል ነው። ከስድስቱ የእምነት ማዕዘናት ራሱ አንድ ሙስሊም በቀዳ ወልቀድር ያምናል ማለት በዚህ ዓለም ላይ የሚሆኑ ነገራት በጠቅላላ አላህ አስቀድሞ የወሰነው፣ አላህ አስቀድሞ ያወቀ ወስኖ የጻፈው ነው። አላህ ካወቀውና ከወሰነው ውጭ በዚህ ዓለም ላይ ሊከሰት ምንም ነገር አይችልም ብሎ አምኖ ተቀብሏል ማለት ነው። ኸይሩንም የተጻፈ ነው። ከተጻፈው ውጭ የሚሆን ምንም ነገር የለም። ይህንን ልናምንበት ይገባል። ረዲየላሁ አንሁ ለልጃቸው ለወሊድ ብን ዑባዳ ረዲየላሁ አንሁ ሲመክሩት ያ ቡነየ ልጄ ሆይ አሉት፣ ኢነከ ለን ተጅድ ጡዕመ ልኢማን አንተ የኢማንን ጥፍጥና በፍጹም አታገኝም አሉት።
ولن تبلغ حقيقة وتعالى በጌታ አላህ ላይ ያለህም ትክክለኛ የሆነ እውቀት ላይም በፍጹም አትደርስም። حتى تعلم أن لم يكن ليخطئك وما أخطأك لم يكن ليصيبك። አንተን ያገኘህ ወይም የደረሰብህ ነገር በጠቅላላ ከመጀመሪያው ሊያልፍህና ሊስትህ እንዳልነበረ፣ አንተን ያለፈህና የሳተህ ነገር በጠቅላላ ከመጀመሪያውም ሊደርስህና ሊደርስብህ እንዳልነበረ እስክታውቅና እስክታምን ድረስ አሉት። በእኛ ህይወት ውስጥ የደረሱብን መጥፎ ነገራት ወይም የደረሱን መልካም ነገራት በጠቅላላ ድሮውኑ አስቀድመው በለውሃል መሕፉዝ ላይ የተጻፉ ናቸው። ለኛ ያልደረሱንና ያለፉን ሳይደርሱብን ያመለጡን ነገራት በጠቅላላ ጥንቱኑ በእኛ ላይ እንዲደርሱን ወይ እንዲደርሱብን ያልተጻፉ ናቸው ማለት ነው። የተጻፈው ሁሉ ያገኘናል፣ ኸይርም ሆነ ሸር። ያልተጻፈልን ወይም ያልተጻፈብን ነገር በጠቅላላ ያልፈናል፣ ያመልጠናል። በፍጹም ሊያገኘን አይችልም፣ ኸይርም ይሁን ሸር ማለት ነው። በቀዳ ወልቀድር እናምናለን። ይህንን በተመለከተ ጌታችን በቅዱስ ቁርአን ውስጥ በብዙ ቦታ ላይ ነግሮናል። በሱረቱል ሐዲድ ምዕራፍ 57 አንቀጽ 22ም ላይ እንደዚሁ أعوذ بالله من الشيطان الرجيم ما أصاب من مصيبة في الأرض ولا في أنفسكم፣ በምድር ላይም ይሁን በነፍሶቻችሁ ምንም አይነት መከራ ምንም አይነት ሙሲባ አይገጥማችሁም ይላል አላህ። إلا في كتاب፣ መጀመሪያውኑ በመጽሐፍ ላይ አስቀድሞ የተጻፈ ቢሆን እንጂ አላህ አስቀድሞ ያልጻፈው በእናንተ ላይ ያልወሰነው ነገር በምንም አይነት መልኩ በምድር ላይም ይሁን በነፍሶቻችሁ ሊያገኛችሁ አይችልም። من قبل أن نبرأها፣ ለእናንተ አምጥተን ገልጸን ከማሳየታችን በፊት ያ የሚደርስባችሁን ሙሲባ አስቀድመን በለውሐል መሕፉዝ ላይ የጻፍነው ቢሆን እንጂ በፍጹም እዛ ያልተጻፈ ነገር እናንተን ሊያገኛችሁ አይችልም። ኢነ ዛሊክ፣ ይህ ተግባር ደግሞ ይላል ዛሬ በዓለማችን ላይ የሚከናወኑ ክንዋኔዎች ሁሉ ገና ከመምጣታቸውና ከመከሰታቸው በፊት አስቀድሞ በለውሐል መሕፉዝ ላይ ወስኖ ጽፎ መገኘት ዐለላሂ የሲር፣ አላህ ላይ እጅግ በጣም ቀላል ነው ይላል። ከሁሉን ቻይነቱ ከሁሉን አዋቂነቱ አንጻር ይህ ለአላህ በጣም የቀለለ ስራ ነው ነው የሚለው። ሁሉ ነገር አስቀድሞ ተጽፏል፣ ሁሉ ነገር ቀድሞ ተወስኗል ብለን ነው ምናምነው። በሌላም ቦታ እንደዚሁ በሱረቱ ተጋቡን ምዕራፍ 64 አንቀጽ ቁጥር 11 ላይ ማ አሳበ ሚን ሙሲበቲን ኢላ ቢኢዝኒላህ፣ ምንም አይነት መከራ በፍጹም ሊያገኛችሁ ሊነካችሁ አይችልም በአላህ ፍርድና ውሳኔ ቢሆን እንጂ ነው ያለው። አላህ ፈቅዶ አላህ ወስኖ ቢሆን እንጂ ምንም አይነት ሙሲባ ያለሱ ውሳኔ ያለሱ ፍቃድ እናንተን አያገኛችሁም። ወመን ዩእሚን ቢላህ፣ ስለዚህ በአላህ ውሳኔ በቀዳ ወልቀድር የሚያምን የሆነ ሰው የህዲ ቀልበህ፣ አላህ ልቡን ለሰብር ለትዕግስት ይመራዋል ይላል። ወላሁ ቢኩል ሸይኢን ዓሊም፣ አላህ በሁሉ ነገር አዋቂ የሆነ ጉዳይ ነው። ከዚህ ሁለት የቁርአን አንቀጽ በግልጽ የምንረዳው አላህ በሁሉ ነገር አዋቂ የሆነ አምላክ ነው። ምን አልኩ እኔ? ጉዳይ ነው አልኩ። በሁሉ ነገር አላህ አዋቂ የሆነ ጌታ ነው ማለት ነው። እንደዚሁም በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ለኢብን አባስ ረዲየላሁ ዐንሁማ ሲመክሩት ይሄን ምክር ነው የሰጡት። በደንብ አዳምጡ ወንድሞች። ምን ይላል አብዱላህ ኢብን አባስ ረዲየላሁ ዐንሁማ? ኩንቱ ኸልፈ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኋላ ነበርኩኝ። የውመን አንድ ቀን አለ። ፈቃለ ከዛም አሉኝ፣ ያ ጉላም አንተ ልጅ ሆይ አሉኝ፣ አንተ ታዳጊ ወጣት ሆይ፣ ኢኒ ኡዓሊሙከ ከሊማቲን አንዳንድ ቃላትን አስተምርሃለሁና ከልብህ አድምጠኝ አሉ። አንደኛ احفظ الله يحفظك፣ አላህን ጠብቀው፣ ህጉና ትእዛዙን አክብር፣ አላህም አንተን ይጠብቀሃል።
احفظ الله፣ አሁንም አላህን ጠብቅ፣ ህጉንና ስርዓቱን አክብር። تجده تجاهك፣ ሁሌም ከፊት ለፊትህ አጋዥህና ጠባቂህ መሪ ሆኖ ታገኘዋለህ። إذا سألت فاسأل الله፣ በጠየክ ጊዜ አላህን ጠይቅ። وإذا استعنت فاستعن بالله፣ እገዛና እርዳታን በፈለክ ጊዜ በጌታህ በአላህ ታገዝ። واعلم እወቅ አሉ። እችን አድምጧት። አሁን እንግዲህ እወቅ أن الأمة لو اجتمعت على أن ينفعوك بشيء፣ ህዝቦች በጠቅላላ ተሰብስበው በአንዳች ነገር አንተን ለመጥቀም ባሰቡ ጊዜ لم ينفعوك إلا بشيء قد كتبه الله لك፣ አላህ አስቀድሞ ላንተ ይሁን ብሎ የጻፈልህን ካልሆነ በስተቀር የህዝቦች መሰባሰብ አንተን በአንዳችም ነገር አይጠቅሙህም አሉት። በዛው ተቃራኒ ولو اجتمعوا على أن يضروك بشيء፣ በአንዳች ነገር አንተን ለመጉዳት ህዝቦች ቢሰባሰቡ لم يضروك إلا بشيء قد كتبه الله عليك፣ አላህ አስቀድሞ በአንተ ላይ የጻፈብህን ካልሆነ በስተቀር በምንም ነገር ሊጎዱህ አይችሉም። ጉዳትም ሆነ ጥቅም ውሳኔው ከላይ ነው ማለት ነው። ምንም ሰዎች እኛን ለመጥቀም ወይም እኛን ለመጉዳት ሰበብ እንኳ ቢሆኑም የነሱ ሰበብ እውን የሚሆነውና ሙሰበቡን የሚያስከትለው መቼ ነው? አላህ የጻፈውና የፈቀደ ሲሆን ነው። አላህ ካልወሰነው፣ ፍቃዱ ካልሆነ ሰዎች ሊጠቅሙን ስላሰቡና ስለተንቀሳቀሱ ብቻ ወይ በተቃራኒው ሊጎዱን ማለት ነው ስለዶለቱና ስለተንቀሳቀሱ ብቻ አይሆንም ነው። እውነት እንደ ሰው እንቅስቃሴ እንደ ሰው ፍቃድማ ብቻ ቢሆን ኖሮ ዓለማችን በዚህ መልኩ መች ትቀጥል ነበር? ዓለም በጠፋ ነበር። የእኛን መኖር የማይፈልጉ የማይመኙ ስንት ሑሳድ ምቀኞች ለማጥፋት እንደተንቀሳቀሱት ቢሳካላቸው ዓለሙ ራሱ ይጠፋ ነበር። ግን አላህ ነው በፍቃዱ ይህችን ዓለም የሚመራት። ስለዚህም ከቀዳ ወልቀድር ሊወጣ የሚችል ምንም ነገር የለም ማለት ነው። ይሄ አንደኛው ነጥብ። ሁሉ ነገር የቀዳ ወልቀድር ውጤት ከሆነ ምንድነው ታዲያ የሚያስፈራን? ቁል ለን ዩሲበና ኢላ ማ ከተበ አላሁ ለና፣ አላህ ለኛ የጻፈልን ድል ወይ በእኛ ላይ የጻፈብን ውርደት ካልሆነ በስተቀር ምንም ነገር ሊያገኘን አይችልም ብለን ካመንን ኮሮና ቫይረስን ይሄን ያህል የምንፈራበት ምክንያቱ ምንድን ነው? ይሄ አንደኛው ነጥብ ነው። ወንድም እህቶች፣ ቀዳ ወልቀድርን የሚያምን ሙስሊም ለወረርሽኝም ሆነ ለሌሎች በሽታ የሚኖረው ምልከታ ሚዛናዊ ይሆናል እንጂ ከልክ ባለፈ መልኩ ወይንም ደግሞ ጥንቃቄ በሚል አጉል ምክንያት ተወጥሮ አግባብ ያልሆነ ፍርሃትን በልቡ አያሳድርም። አሁን እኮ ያየነውን ነገር ሁሉ እየፈራን ነው። አጠገባችን የተቀመጠው አጠገባችን ያሉ ግዑዝ ነገሮች አየሩ ራሱ ቫይረሱን ተሸክሞ ያስተላልፋል ብለን እስክንሰጋ ድረስ ወሰን አልፈናል። ፍርሃቱ አግባብ አይደለም ነው በጥቅሉ። በቀዳ ወልቀድር ላመነ ሙስሊም ይሄን ያህል ስጋቱ እዚህ ደረጃ ሊያደርሰው አይገባም። ይሄ አንድ ነው የመጀመሪያ ነጥብ። ቀዳ ወልቀድርን ማመን ራሱ በቀዳ ወልቀድር አምኖ መቀበል ሐሳብና ትካዜን ጭንቀትን ምን ያደርጋል ማለት ነው? ይቀንሰዋል ማለት ነው። ይሄ አንደኛ ነጥብ ነው። ሁለተኛ ደግሞ ላስታውሳችሁ የምፈልገው አሁንም ይሄን ያህል የፈራ ነው የተጨነቅነው ለምንድን ነው? በቫይረሱ ከተያዝን እንሞታለን ነው አይደለም? በተለይ በስደት በውጭ ሀገር ያለን ሰዎች በቫይረሱ ተይዤ ከመሞቴ በፊት ወደ ቤተሰቦቼ ሂጄ እነሱን ማግኘት እፈልጋለሁ። ሳላያቸው ሳልሰማቸው አጠገባቸው ተቀምጬ አንድ ቀን ከቤተሰቤ ሳላድር በዚህ ቫይረስ ተለክፌ እንዴት እሞታለሁ? እኔ የምለው እህትና ወንድሞች፣ ይህን ሁለተኛ ነጥብ ላይ አስተያየት ከመስጠቴ በፊት እኛ ሞታችን አስቀድሞ ተጽፏል ወይስ አልተጻፈም? የምትሞቱት በኮሮና ቫይረስ ነው ከተባለ እኮ የትም ብንሄድ በዚህ ቫይረስ መሞታችን አይቀርም። አላህ አትሞቱም ካለ የትም ብንሆን እንድናለን። ለምን በቻይና ውሃን ከተማ አንሆንም? መዳናችን አይቀርም። ሞት እኮ ተጽፏል። ቫይረሱ ወደኛ አልመጣም ማለት በቫይረሱ አልተያዝንም ማለት እንኖራለን ማለት ነው እንዴ? እኛን የሚገለን ኮሮና እንጂ ሌላ አይደለም ማለት ነው እንዴ? የሚገለን እኮ ጌታችን አላህ ነው። ሕያው የሚያደርገንም እሱ ነው።
የሞት ጊዜያችንን ደግሞ አላህ ጽፎታል፣ ወስኖታል። ቀኑ ተጠናቋል። ከዛች ቀን ወደፊት ወደኋላ የሚል ነገር የለም። ይሄን ያህል ስጋቱ ምንድን ነው? በቫይረሱ ያልተያዘ ሰው እኮ ይኖራል አልተባለም። አላህ ሙቱ ብሎ ከጻፈና ከወሰነ እዚሁ ኦንላይን ላይ እያለን እኔም እናንተም ወደ አኼራ ልንሄድ እንችላለን። ውሃ ትን ብሎን ልንሞት እንችላለን። እየሳቅን ልንሞት እንችላለን። ድንጋጤ ሊገለን ይችላል። በሌላም ምክንያት ማለት ነው። ሞት ተጽፏል። ከተጻፈ ይህን ያህል ቫይረሱን ከልክ ባለፈ መልኩ ምንፈራው ለምንድን ነው? ይህንንም ሁለተኛ ነጥብ ላስታውስ ነው የምፈልገው። ሞት አይቀርልንም ነው። አላህ በሱረቱል ጁሙዓ ቁጥር 7 እስከ 8 አይሁዶችን የተናገረው ንግግር እኛንም ይመለከተናል። ቁል በላቸው ይላል፣ ያ አዩሃ ለዚነ ሃዱ እናንተ አይሁዳውያን የሆናችሁ ሰዎች ሆይ إن زعمتم أنكم أولياء لله ከሰዎች በተለየ መልኩ من دون الناس የአላህ ወዳጆች የአላህ ረዳቶች ነን ዲኑን የምናግዝ ነን ብላችሁ እውነት የምትሞግቱ ከሆነ فتمنوا الموت እስኪ አሁኑኑ ሞትን ተመኙ በላቸው አለ። إن كنتم صادقين እውነተኞች ከሆናችሁ አሁኑኑ ሞትን ተመኙ። ምክንያቱም የአላህ ወዳጅ ከሆናችሁ አላህ ወዳጆቹን በጀነት ነው የሚያኖረው። ቶሎ ሙታችሁ ወደ ጌታችሁ ብትሄዱ ይሻላችኋልና እስኪ ሞትን ተመኙ በላቸው። ولا يتمنونه أبدا እነዚያ ይሁዳውያን ግን መቼም ቢሆን ሞትን አይመኙም ብሎ አላህ መልሱን ነገረን። بما قدمت أيديهم እጃቸው የሰራችውን ኃጢአትና ወንጀላቸውን ስለሚያውቁ በፍጹም ሞትን አይመኙም። والله عليم بالظالمين አላህ በደለኞችን የሚያውቅ ጌታ ነው አለ። ቀጠለና ግን ምን አለ? እችን አንቀጽ አድምጡ። قل በላቸው إن الموت الذي تفرون منه አለ። ለኔም ለናንተም ለሁላችንም ነው። ያ የምትሸሹት ሞት እኮ ይላል፣ እየተጠነቀቃችሁ የምትሸሹት ሞት فإنه ملاقيكم አለ፣ እናንተን ይገናኛችኋል፣ አይቀርም ነው በቃ። ثم تردون إلى عالم الغيب والشهادة ከዛም ከሞት በኋላ ሩቁንም ቅርቡንም አዋቂ ወደ ሆነው ወደ አላህ ትመለሳላችሁ። فينبئكم بما كنتم تعملون ትሰሩት የነበረውን ሁሉ ይነግራችኋል ነው ያለው። እምንሸሸው ሞት መገናኘታችን አይቀርም። የፈለገ ቢሆን ከሞት አናመልጥም። ወደ ሞት ነው የምንሄደው። ከሞት ማምለጥ በምንም አይነት መልኩ አይታሰብም ነው። ይህንን ማወቅ አለብን። አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 77 ላይ ምንድን ነው ያለው? አይነማ ተኩኑ ይላል። የትም ስፍራ ብትሆኑ አለ። የትም ስፍራ የፈለጋችሁት ሀገር የፈለጋችሁት ቦታ ሁኑ፣ ዩድሪኩሙል መውት አለ፣ ሞት ያገኛችኋል አይቀርም አለ። የትም ብትገቡ ሞት ያገኛችኋል። ኮሮና ቫይረስን እኮ ምናልባት ከሩቁ ሰበቡን በማድረስ መከላከል ይቻል ይሆናል። ባለመቀራረብ፣ ባለመጨባበጥ፣ አላስፈላጊ ንክኪን በማቆም ቫይረሱን ልንከላከል እንችል ይሆናል። ሞትን ግን የትም ብትሆኑ ያገኛችኋል። ولو كنتم في بروج مشيدة እጅግ በጠነከሩ ህንፃዎች ስር እንኳ ብትሆኑ የቤታችሁን መስኮትና በር ዘግታችሁ መሳሪያ በማይበሳቸው ቦምብና ፈንጂ በማያጋያቸው እጅግ በጠነከሩ ህንፃ ውስጥ እንኳ ብትሆኑ ሞት ያገኛችኋል ነው የሚለው። የትም ብትሄዱ አይቀርም። ከሞት መሸሽ አይቻልም። አንድ ቂሳ አለ ሱረቱል በቀራ ቁጥር 243 ላይ ሀገራቸው ላይ ወረርሽኝ ወባ ሲከሰት ሞትን ለማምለጥ ብለው የሸሹ ህዝቦች ምን ተከሰተ የሚለው ላይ ሱረቱል በቀራ ቁጥር 243 ላይ ምን አለ ጌታችን? ألم تر إلى الذين خرجوا من ديارهم ይላል። ወደ እነዚያ ከሀገሮቻቸው ወደ ሸሹ ህዝቦች አትመለከትምን? ታሪኩ አልመጣህም እንደ ይላል። ምን ወዳደረጉ? وهم ألوف حذر الموت ይላል። ሞትን ለመሸሽ ብለው ሺዎች ሆነው በሀገራቸው የተከሰተውን ወረርሽኝ ወይ የመጣባቸውን የጠላት አደጋ ለመከላከል ብለው ከሀገራቸው ወደ ሸሹ ህዝቦች ታሪክ አታይም ወይ ይላል። ታዲያ ሲሸሹ ምን ተከሰተ? فقال لهم الله موتوا፣ አላህ ሙቱ ብሎ ወሰነ። ወዲያውኑ ነው የሞቱት። እንደው አላህ ሲወስን እንዲህ ነው። ሙቱ አላቸው፣ ወዲያው ሞቱ። ثم أحياهم ከዛም ሕያው አደረጋቸው አላህ ተመልሶ። ምክንያቱም إن الله لذو فضل على الناس አላህ በሰዎች ላይ የችሮታ ባለቤት ነው። ለቁጣም ለበቀልም የማይቸኩል ጌታ ነው። ምህረቱና ትዕግስቱ እጅግ የሰፋ የቀደመ አምላክ ነው። ስለዚህም ምን አላቸው አላህ? ሙቱ ብሎ ወሰነ፣ ወዲያው ቀሰቀሳቸው። ወላኪን አክሰረ الناس لا يشكرون ከሰዎች ብዙዎቹ አያመሰግኑም ነው ያለው። ይሄን ሁለተኛ ነጥብ ደግሞ እንዳንረሳ። ከሞት እንደሆነ ማምለጥ አንችልም። ሰዓቲቷ በደረሰች ሰዓት ላ የስተአኺሩነ ሰዓተን ወላ የስተቅዲሙን፣ አንድ ሰዓት ማዘግየት የለም ወይ ወደፊት ማምጣት የለም። አጀል በደረሰ ጊዜ ሞታችንም ተጽፏል ብለን እናምናለን። ይሄን ሁለተኛ ነጥብ ልነግራችሁ ፈልጋለሁ። እንግዲህ ሁለት ነጥብ አስታውሻችኋለሁ። አንድ፣ በቀዳውል ቀድር ያመነ ሙስሊም በእኔ ላይ የሚደርስብኝም ሆነ የሚደርሰኝ ሁሉ አላህ የጻፈው እንጂ ሌላ አይደለም ያለ ሙስሊም ስለ ኮሮና ይሄን ያህል ሊጨነቅ አይገባውም። አንድ። ሁለተኛ፣ የሞት ጉዳይ ከሆነ ያስፈራን ሞታችን ድሮውኑ ተጽፎ ተወስኗል። ስለዚህ አላህ ራሱ በመሺአው በፈቃዱ ፈቅዶ እድሜያችንን ራሱ ካላስረዘመው ወይ በተቃራኒው በወንጀላችን ሰበብ ራሱ ካላሳጠረው በስተቀር የኮሮና ቫይረስም ሆነ ኢቦላ ወይም ሌላ ወረርሽኝ ከተጻፈልን እድሜ ላይ አንድ ሴኮንድ ማዘግየትም ማስቀደምም አይቻልም። ሞት ተወስኗል በሚለው እናምናለን። ይሄን ሁለት ነጥብ እንዳትረሱ። አሁን ሶስተኛ ላይ ማነሳው ምንድን ነው? ታዲያ ምንድን ነው ከኛ የሚጠበቀው ነው ጥያቄ። ከኛ የሚጠበቀው ምንድን ነው? ሸርዑ ያዘዘንን ሰበቡን ማድረስ ብቻ ነው። በቃ ጥንቃቄ ማድረግ ነው። ሸርዑ ያዘዘንን ሰበቡን በማድረስ ጥንቃቄ እናደርጋለን። መጨነቅ ግን ጥንቃቄ አይደለም። ጭንቅላቴ ሊፈነዳ ነው ተጨነቅን እንላለን። ጠዋት ማታ ስለ በሽተኞች ቁጥር እናስባለን። በጣሊያን፣ በቻይና፣ በሌሎች ሀገሮች ሟቾች ስንት ገቡ፣ በበሽታው የተያዙ አዳዲስ በሽተኞች ቁጥራቸው ስንት አደገ፣ ሁሌ እንጨነቃለን። ይሄ በምንም አይነት መልኩ ሰበብ አይደለም። ማን ነው ሰበብ ነው ያለው? ሰበቡን እናድርስ ብለን ነው ይላሉ እዚህ ጋር። ሰበቡን ታዲያ ማድረስ መጨነቅ ነው እንዴ? አይደለም። ሰበቡን ማድረስ የሟቾችና የህመምተኞችን ቁጥር በየጊዜው መከታተል ነው አይደለም። እንደውም ይሄ ምንድነው? ጭንቀትን በራስ ላይ ማብዛት። ስለዚህ ከኛ የሚጠበቀው ምንድነው? ሰበቡን አግባብ በሆነ መልኩ ማድረግ። አላህ ጥንቃቄያችሁን ያዙ ብሎናል። በሱረቱ ኒሳ ምዕራፍ 4 ቁጥር 71 ላይ ያ አዩሃ አለዚነ አመኑ ኹዙ ሒዝረኩም ይላል። እናንተ በኔ ጌትነት ያመናችሁ ባሮቼ ሆይ ጥንቃቄያችሁን ያዙ ብሏል። ተጠንቀቁ ብሎናል። ዘው ብላችሁ እራሳችሁን ለአደጋ የሚያጋልጥ ነገር ላይ ግቡ ብሎ አላዘዘንም። መጠንቀቅ ያስፈልጋል ሸርዑ በሚያዘን መልኩ። እንደዚሁም ደግሞ የሕክምና ባለሙያዎችን በጉዳዩ ላይ እውቀት ያላቸውን ሊቃውንት እናማክርና በአግባቡ ሰበቡን እንይዛለን። ግን መጨነቅ ሰበብ ነው አልተባለም። ጭንቅላቴ ሊፈነዳ ነው ብሎ እዛ ደረጃ መድረስ ሰበብ ነው አልተባለም። የሟቾችን ቁጥር መቁጠር ሰበብ ነው አልተባለም። ምንድን ነው ታዲያ ሰበቡ ነው አሁን ጥያቄው እዚህ ጋር ምንገባው። ከኛ የሚጠበቀው ሰበቡን ማድረስ ከሆነ ምን ሰበብ እናደርግ ካልን ይኸው መጀመሪያውኑ የሕክምና ባለሙያዎችን ሳናናግር የዶክተሮች ሁሉ ዶክተር፣ የጠቢባን ሁሉ ጠቢብ፣ የመፍትሄ አቅራቢዎች ሁሉ መፍትሄ አቅራቢ የሆነው ጌታ አላህ በቃሉ ነግሮናል። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አስተምረውናል። አንደኛ ሰበብ አላህ ከኮሮና ቫይረስም ይሁን ከማንኛውም ነገር እንዲጠብቀን ከፈለግን የመጀመሪያው ምክንያት እኛም አላህን መጠበቅ አለብን። ህጉን ማክበር አለብን። የአላህን ህግ ስንጠብቅ፣ ትዕዛዙን ስናከብር አላህም እኛን ይጠብቀናል ነው። ይሄ አንደኛው ፍቱን መድኃኒት ነው። ቅድም ያየነውን የኢብኑ አባስ ረዲየላሁ አንሁ ሐዲስ ስንመለከት ረሱል ሰለላሁ ዐለይሂ ወሰለም ምን ብለውኛል ነው ያለው ሲመክሩት፣ احفظ الله يحفظك። ምን ያስፈልጋል? እሺ ከዚህ በኋላ አላህን ጠብቅ እሱም አንተን ይጠብቅሃል ነው ያሉት። አላህን መጠበቅ ህጉን ማክበር ነው። ትዕዛዙን አቅም በቻለ መጠን መተግበር ነው። ሐራም ያደረገብንን ነገር መራቅ ነው። የአላህን ህግ በቻልነው መጠን እየጠበቅን ትዕዛዙን እያከበርን የከለከለንን ነገር የምንርቅ ከሆነ አላህም ጠባቂያችን ነው። ህጉን ስናከብር ነው ጌታችን የሚያከብረን።
ይሄ አንደኛው ሰበብ ነው። የጌታችንን ትእዛዝ እናክብር፣ እሱም የዛኔ እኛን ያከብረናል ማለት ነው። በሰዎች መሃል ህጉን ስንጠብቅ ይጠብቀናል። احفظ الله يحفظك። ይሄ ነው ሰበብ የተባለውን አደረግኩኝ ስንል እውነት ትክክለኛው ሰበብ የትኛው ነው የሚለውንም መጠየቅ አለብና። እንዴ ሻይ ቅጠል መጠጣቱ ሰበብ ነው ካሉን ሻይ ቅጠል እንጠጣለን ማለት ነው። ግራዋ ቀጥቅጦ መጠጣት ወይ መታጠን ነው ካሉን እንታጠናለን፣ ሰበብ ነው ማለት ነው። ሰበብም ትክክለኛ ሰበብ እንዲሆን መሰረት ሊኖረው ይገባል። አንደኛው ሰበብ የአላህን ህግ መጠበቅ። ህጉን ስንጠብቅ ጌታችንም ይጠብቀናል። احفظ الله يحفظك፣ አላህን ጠብቀው እሱም ይጠብቀሃል። አለቀ። ይሄ አንድ ነው። ተጨማሪ እንደዚሁም በጌታ አላህ ቃል ውስጥ ይሄን ሐሳብ የሚጠቅስ ምን አለ? ሱረቱ ሙሐመድ ቁጥር 7 ላይ ጌታችን በነቢያችን ሰለላሁ ዐለይሂ ወሰለም ስም በሰየመው ሱራ ሱረቱ ሙሐመድ ቁጥር 7 ላይ يا أيها الذين آمنوا إن تنصروا الله ينصركم ነው ያለው። እናንተ በእኔ ጌትነት ያመናችሁ ባሮቼ ሆይ አላህን ብትረዱት ይረዳችኋል ብሏል። ዲኑን ብትጠብቁ ዲኑን ብትረዱ ማለት ነው። የአላህን ሸርዕ የበላይ ለማድረግ፣ የኢስላምን ባንዲራ ለማውለብለብ፣ ኢስላምን በእውቀትም በገንዘብም በጉልበታችሁ የምትረዱት ከሆነ አላህም እናንተን ይረዳችኋል። የጌታችን እርዳታ ከኛ እንዳይለየን፣ ጥበቃው ከኛ ፈቀቅ እንዳይል የምንፈልግ ከሆነ እኛም እሱ ያዘዘን ቦታ ላይ መገኘት አለብን። የአላህን ትዕዛዝ ካደረግን ከፈጸምን ይሄ ምን ያሳየናል ማለት ነው? እንደምንጠበቅ ያሳየናል። ይሄ አንደኛው ሰበብ ነው። እንደዚሁም በሌላ ቦታ በሱረቱል በቀራ ቁጥር 195 ላይ አላህ ምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 195 ወአንፊቁ ፊ ሰቢልላህ፣ በአላህ መንገድ ለግሱ ይላል። አውጡ ስጡ ካላችሁ ነገር። ወላ ቱልቁ ቢአይዲኩም፣ በእጆቻችሁ ሰበብም ራሳችሁን ለጥፋት አትዳርጉ ይላል። ኢለ ተህሉካ፣ አላህ ያዘዛችሁን ነገር ባለመፈጸም፣ አላህ ውጡ ብሎ ካዘዛችሁ ጂሃድ ባለመውጣት፣ ፈጽሙ ብሎ ዋጅብ ያደረገባችሁን ነገር ባለመፈጸም በራሳችሁ ሰበብ ራሳችሁን ለጥፋት አትዳርጉ ይላል። እኛን ለጥፋት የሚዳርገን ምንድን ነው ማለት ነው? የጌታችንን ሕግ አለማክበራችን ነው። የአላህን ትእዛዝ ብናከብር እሱም በጠበቀን ነበር። ይሄንን ማድረግ አለብን። ተግባብተናል። ይሄ ሰበቡን ማድረስ አንደኛ ይሄ ነው። ሁለተኛው ደግሞ ሌላው ሰበቡን ማድረስ ምንድን ነው? ተውበት ማድረግ ነው። ወንጀለኛ ነን፣ ወንጀላችን በዝቷል፣ ኃጢአታችን እየጨመረ ነው የመጣው። አላህ በቁጣው ሰበብ ከሆነ ይሄንን ያመጣብን ቁጣውን ሊመልሰው የሚችለው ተውበትና ኢስቲግፋር ስለሆነ ተውበት እናብዛ፣ ወደ አላህ እንመለስ። የዛኔ ጭንቀቱም ይለቀናል፣ አላህም ይጠብቀናል። ረሱላችን ሰለላሁ ዐለይሂ ወሰለም መን ለዚመ ልእስትግፋር፣ እስትግፋርን ዕለታዊ ስራው ያደረገ ሰው፣ ጌታውን ምህረት የሚጠይቅ ሰው ጀዐለ ላሁ ለሁ ሚን ኩል ዲቅን መኽረጃ፣ ከጨነቀው ነገር ሁሉ መውጫ ቀዳዳን አላህ ያበጅለታል። ወሚን ኩል ሀሚን ፈረጃ፣ ካሳሰበው ነገር ሁሉ መፍትሄን አላህ ያቀርብለታል። ወረዘቀሁ ሚን ሐይቱ ላ ያሕተሲብ፣ ካላሰበው ስፍራ ሲሳይንም ጭምር ይሰጠዋል። ኢስቲግፋርን የሚያበዛ ሰው ያለምንም ጥርጥር ጭንቀት ይወገዳል። ሀም ገም አይዘውም፣ አያሳስበውም፣ አያስጨንቀውም። ኢስቲግፋር በቦታው ከተተካ አላህ ስጋትን ያስወግድለታል አሉ። ሐዲሱን ካመንበት ዳይ ወደ ስራ በቃ መስራት ነው። አስተግፊሩላህ አስተግፊሩላህ ወአቱቡ ኢለይህ እያለን ኢስቲግፋርን ማብዛት፣ ወደ አላህ በተውበት መመለስ። ተውበት ካደረግን አላህ ያነሳልናል። ይሄ ነው ሰበቡ። አሁን መጨነቅ አይደለም። ጭንቅላቴ ሊፈነዳ ደረሰ እያልን ጠዋት ማታ ከእንቅልፍ በባነንን ቁጥር ዛሬስ ማን ሞተ፣ ሟቾች ቁጥራቸው ስንገባ፣ የተያዙ ሰዎችስ፣ እኔስ መቼ ይሆን የሚደርሰኝ? በፍጹም ይሄ ሰበብ አይደለም። እሱን ረስተነው ከናካቴው አንደኛ የጌታችንን ሕግ እናክብር፣ ትእዛዙን እንፈጽም። ሁለተኛ ተውበት እናድርግ፣ ኢስቲግፋር እናብዛ። ሶስተኛ ሰደቃ እናውጣ በአቅማችን የቻልነው በግልም ሊሆን ይችላል፣ አገር ቤት ገንዘብ በመላክ ወይ ባለንበት ቦታ ምግብ በመስራት፣ ካልሆነ በጀማዓ በ group ባለንበት ሀገር ተሰባስበን በ group ሳንቲም እናወጣና ያንን ነገር ታማኝ ለሆነ ሰው ሀገር ቤት ወይ ጀማዓዎች ካሉ ወደ እነሱ ልከን ምስኪኖችን እንዲያበሉልን እንዲያጠጡልን በኢኽላስ እንስራ። ያንን ካደረግን ይሄ በሽታ ሊነሳ ይችላል። ለምን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሰደቀቱ ሲር አሉ፣ የሚስጥር ሰደቃ አሉ። በኢኽላስ ለአላህ ተብሎ በድብቅ የሚወጣ ሰደቃ تطفئ غضب الرب አሉ፣ የጌታን ቁጣ ታጠፋለች አሉ። ይህ የኮሮና ቫይረስ አላህ በእኛ ተቆጥቶብን የመጣ ከሆነ ቁጣውን ሊያበርደው ወይ ሊያጠፋው የሚችለው ምንድን ነው ማለት ነው? የሚስጥር ሰደቃ ነው። ሰደቃ ማብዛት አለብን ማለት ነው። ይህንን የምናደርግ ከሆነ አሁንም ሰበቡን አድርሰናል፣ በሽታውም እድሜ አይኖረውም። እዚህ ጋር ነው ሰበብ ሰበብ የተባሉትን መጠቀም ያለብን። አራተኛ ዱዓ እናድርግ። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁም አለ ለምኑኝ እሺ እላችኋለሁ ነው ያለው። ለምኑኝ ያለው እኮ ጀነትን ብቻ አይደለም። ለምኑኝ ያለው ጤናን ብቻ አይደለም። ለምኑኝ ያለው ገንዘብን አይደለም። ማንኛውንም ነገር ነው። እኛ የተከለከልነው ሁለት ነገር ብቻ ነው። በወንጀል እገዛ እንዳያደርግልን መለመን፣ ሁለት ዝምድናን በመቁረጥም ተባበረን ማለት የለም። ከዛ ውጪ በማንኛውም ነገር አላህን መለመን ይቻላል። ሐታ ሌላው ይቅርና ልብሳችን ስንለብስ እንኳን ያ ረቢ አግዘን ብንል ምንም አይብ አይደለም፣ የምንለብሰውን እንኳን። ታዲያ ይሄንን በላ እንዲያነሳልን አላህ ዱዓ ካደረግን አላህ ሰሚ ጌታ ነው። አስተጂብ ለኩም ነው ያለው። ይሄ ነው ሰበቡን ማድረስ ማለት፣ መጨነቅ አይደለም። ወንድም እህቶች፣ እኔንም እናንተንም አላህ ከጭንቁ ይገላግለን። በቃ ሰበቡን እናድርስ። ወደኛም ወደ ሌላውም እንዳይመጣ የምንፈልግ ከሆነ እነዚህን ነገሮች እንተግብራቸው። የጌታችንን ትእዛዝ እናክብር። ያዘዘንን በቻልነው መጠን እንፈጽም፣ ከከለከለን ነገር እንራቅ። እንደዚሁም ደግሞ ሰደቃ እናውጣ፣ እስትግፋርና ተውበት እናብዛ፣ ዱዓ እናድርግ። ሰበቡን ካደረስን አላህ ይጠብቀናል። ይሄ መንፈሳዊ ጥንቃቄ የሚባለው ነው። ስጋዊ ጥንቃቄዎች ወይም ቁሳዊ ነገሮች ደግሞ የመስኩን ባለሙያ ምሁራንን በማናገር ደግሞ ጥንቃቄ እንውሰድ። ቫይረሱ ለምሳሌ የሚተላለፍባቸው መንገዶች ምሁራኖች በተለይ ኢጅማዕ ካለበት የነሱ ስምምነት ካለበት ምን ምንድን ነው ብለን እንጠይቅ። ንክኪ፣ እጅ ለእጅ መጨባበጥ ወይ መሳሳም ቫይረሱን ያስተላልፈዋል ከተባለ ያንን ማቆም አለብን ለተወሰነ ጊዜ ማለት ነው። እንደዚሁም በጣም መቀራረብ በትንፋሽ ምክንያት ሊተላለፍ ይችላል ወይ ሰውየው ካሳለው ካስነጠሰው በቅርብ ርቀት ወዳለ ሰው ይጋባል ከተባለ ርቀታችንን ምን እናደርጋለን? እንገድበዋለን ማለት ነው። ቅርርባችንን ገድበን በተወሰነ ርቀት ይሆናል ማለት ነው። እንደዚሁም ደግሞ በበር ስንከፍትና ስንገባ፣ ሊፍት ስንወጣ ስንወርድ፣ በብረት ላይ በሌሎች ነገሮች ላይም የተወሰነ ቀናት ወይ ደግሞ ለተወሰነ ሰዓታት በሽታው ያለበት ሰው ከነካው እዛ ላይ ሊቆይ ይችላል ከተባለ እጃችንን ወደ ፊታችን ከመውሰዳችን በፊት መታጠብ ነው በሳሙና፣ በቃ ፈታ ባለ መልኩ ሳንጨናነቅ። ይሄ ጥንቃቄ ነውና በዚህ መልክ ደግሞ የሙያውን ባለቤቶች አማክረን ጥንቃቄ እንወስዳለን። ይሄን ካደረግን ለምንድን ነው የምንጨናነቀው? ለምን ጭንቀት እድሜ አይሆን፣ ጭንቀት ገንዘብ አይሆን፣ ወይ ጤና አይሆን፣ እንደውም በሽታ ሊሆን ይችላል። ይልቁ ነው ከመጨነቅ ብዛት የባሰ ሌላ በሽታ ልናመጣ በሰበቡም እንዳንሞት። ልክ እንደተባለው ኮሮና ቫይረስ እየገባ እያለ ወደ አንድ ከተማ ከሆነ ሰው ጋር ተገናኘ ይባላሉ። እና ያ ሰውም ጠየቀው፣ ወዴት ነው የምትሄደው ሲለው ወደ ጎረቤት ሀገር አለ። ምን ልታደርግ ነው ሲለው 10,000 ሰዎችን ገድዬ ልመጣ ነው አለ። ከዛ ሄደ። የተመለሰ ጊዜ ተገናኙ ከሰውየው ጋር። ምን አድርገህ መጣህ ሲለው 5,000 ሰው ገድዬ መጣሁ አለ። ምነው 10,000 ሰው ገድዬ ነበር እኮ ያልከኝ ለምንድን ነው ሲለው አይ ወደ ሀገሩ ስገባ 5,000ዎቹ በጭንቀት ሞተው ስላገኘኋቸው ነው አለ። ሐሳቡ ገብቷችኋል እንግዲህ ጭንቀት ራሱ ምን ያህል በሽታ እንደሆነ። ስለዚህ ጥንቃቄ ልናደርግ ነው እንጂ የሚገባው ልንጨነቅ አይገባም። ይሄ ነው በትንሹ ሰበቡ የሚባለው። አራተኛው ደግሞ ላስተላልፍላችሁ የምፈልገው መልእክት፣ እሺ ሰበቡን አድርሰናል እንበል፣ የቻልነውን ያህል ተጠንቅቀናል። የሕክምና ባለሙያዎችን በማማከር ሸርዑ ባዘዘን መልኩም እንደዚሁ የአላህን ሕግ እየጠበቅን ተውበትና ኢስቲግፋርም እያበዛን ሰደቃም እያወጣን ዱዓም እያደረግን ነው። ግን አልዳንም በበሽታው፣ ወይ እኔ ወይ ቤተሰባችን ተይዟል ቢባልስ هذا ابتلاء من الله ፈተና ነዋ ከአላህ ዘንድ። እንዲህ ወደን መቀበል አለብን። ተፈትነን እንኳ ከሆነ ለምን ተያዝን ብለን አሁንም መስመር መልቀቅ የለብንም። ወንድም እህቶች፣ አላህ ወስኖብን ይሄን በሽታ ወይ በኔ ወይ በእናንተ ላይ አላህ ይጠብቀን እንጂ ውሳኔው ሆኖ ቢይዘን እንኳን አልሐምዱሊላህ አላ ኩሊ ሃል ነው ማለት ያለብን። አላህ የተመሰገነ ይሁን ነው። የአላህን ውሳኔ ወደን ነው የምንቀበለው። ቫይረሱን እንወዳለን እንኳ ባንልም ውሳኔው የአላህ በመሆኑ ወደን ግን መቀበል አለብን። ለምንድን ነው የአላህ ውሳኔ በመሆኑ ወደን የምንቀበለው? በአላህ ውሳኔ ውስጥ ሸር የሚባል ነገር በፍጹም የለም። لبيك وسعديك والخير كله في يديك والشر ليس إليك ነው የሚለው። ሸር መጥፎ ነገር በአላህ ውሳኔ ውስጥ አይገባም። ስለዚህ የአላህ ውሳኔ ለኸይር ስለሆነ ለእኛ የሚጠቅም ነገር ስለሆነ እኛ የቻልነውን ጥንቃቄ አድርገን ሰነፎችና እንዝህላል ሳንሆን ተጠንቅቀ ግን ሆን ብሎ ቢመጣና ቢደርስብን እንኳን የጌታችንን ውሳኔ ወደን እንቀበላለን። ለምን ከተባለ ይሄ ነገር ለኛው ለኸይር ታስቦ እንጂ በምንም አይነት መልኩ ለመጥፎ ነገር አልመጣም። ቀድሞውኑ ነገር ዱንያ ላይ እኮ የተፈጠርነው ልንፈተን አይደል እንዴ? الذي خلق الموت والحياة ليبلوكم أيكم أحسن عملا ነው የሚለው። አላህ ሞትና ህይወትን የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ነው ያለው። መፈተን ራሱ አይቀርም ነው። ስንፈተን ደግሞ በኸይር ብቻ አይደለም በሸርም እንፈተናለን። ወነብሉኩም ቢልኸይሪ ወሸሪ ፊትና ብሏል አላህ። በመጥፎም በጥሩም እንፈትናችኋለን ያለው። በጤና ይፈትነናል፣ ሌላውን በበሽታ፣ አንዱን በሀብት ሌላውን በድህነት፣ አንዱን በሰላም ሌላውን በረብሻ። በዚህ መልኩ ነው አላህ የሚፈትነው። ስለዚህ ሁላችንም ቢከሰትብን እንኳን የጌታችን ውሳኔ ነው ብለን ወደን መቀበል አለብን ነው። አላህ ያመጣው ለኸይር ስለሆነ ነው። እንፈተናለን አይቀርም። ለዚህ ነው እናታችን አኢሻ ረዲየላሁ ዐንሃ ምን አለች? በደንብ ስሙ ይህንን ሐዲስ። ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐን ጣዑን፣ የአላህ መልእክተኛን ስለ ጣዑን ስለ ወረርሽኝ ጠየቅኳቸው። ፈአኽበረኒ ነገሩኝ፣ አነሁ ዐዛቡን እሱ ቅጣት ነው ብለው ነገሩኝ። የብዓቱሁ ላሁ ዐላ መን የሻ አላህ ከባሮቹ በሚሻው ሰው ላይ የሚልከው ቅጣት ነው አሉኝ። ወአነ አላህ ጀዐለሁ ረሕመተን ሊልሙእሚኒን አላህ ለሙእሚኖች ደግሞ እዝነት አድርጎታል ነው ያሉ። አያችሁ፣ በአላህና በመጨረሻ ቀን ካመንን በዚህ በሽታ ከተያዝን ለኛ ራሕመት ነው። ለይሰ ሚን አሐድን የቃኡ ጣዑን አሉ። አንድም ሰው የለም ወረርሽኝ ላይ የሚወድቅ ወረርሽኝ የሚይዘው አሉ። ስሙ በደንብ። ፈየምኩቱ ፊ በለዲህ ሳቢረን በወረርሽኙ ከተያዘ ከተፈተነ በኋላ በሚኖርበት ሀገር ላይ ትግስተኛ ሆኖ የሚቀመጥ ሙሕተሲበን ከአላህ አጅርንም የሚተሳሰብ ሆኖ የሚቀመጥ የለም። يعلم أنه لا يصيبه إلا ما كتب الله له አላህ ለሱ የጻፈለት እንጂ ሌላ ምንም ነገር ሊያገኘኝ አይችልም ብሎ አውቆ በደረሰበት ሙሲባ ሳያማርር ሰብረኛ ሆኖ አጅርን እየተሳሰበ አይቀመጥም። إلا كان له مثل أجر شهيد የሸሂድ አጅር ቢኖረው እንጂ አሉ። الله أكبر። በበሽታው የተፈተን ጊዜ ጌታዬ ያመጣብኝ ነው ብለን ወደን ተቀብለን ሰብር አድርገን አጅርንም ከአላህ ኢሕቲሳብ አድርገን እዛው አርፈን ከተቀመጥን ምንድነው ማለት ነው? አላህ የሸሂድን የሰማዕታትን አጅር ይሰጠናል ነው። ታዲያ ለምንድን ነው ፍርሃቱ? ለምንድን ነው መጨነቁ? ቡኻሪ የዘገበው ሰሒህ ዘገባ ነው ማለት ነው። ሰበቡ ምንም የኛ ወንጀል ቢሆንም ማለት ነው። የበሽታው መነሻ ሰበብ ወንጀላችን ነው። ظهر الفساد في البر والبحر بما كسبت أيدي الناس ሰዎች በሚሰሩት ወንጀል ምክንያት በየብስም በባህርም ላይ ምን ሆኗል ማለት ነው? ተንሰራፍቷል። ይሄ የኛ የወንጀላችን ሰበብ መሆኑን አምነን እንቀበላለን፣ አንክድም። ቢሆንም ግን ያን ያህል አንጨነቅም። በራሳችን ሰበብ የሚመጣ መነሻው ያ ቢሆንም ከተፈተንና ሰብር ካደረግን አላህ የሸሂድነት አጅርን ይሰጠናል። ከዛ ውጭ ሌላ ነገር ውስጥ መግባት የለብንም። ትልቁ ሊያሳስበን የሚገባው ሊያስጨንቀን የሚገባው የአኼራ ጉዳይ ነው። እህት ወንድሞች፣ ለእኔም ለእናንተም አኼራችን ምን ይመስላል ነው። ኮሮና ቫይረስ እኮ ብንሞትም በሞት እንገላገለዋለን። ካልሆነም የተወሰነ ቀን ታመን እናገግምና ወደ ጤናችን እንመለሳለን። ግን አኼራን በምንድን ነው የምንገላገለው? የትንሣኤውን ቀን ጭንቀት የዛኔ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። ሰው ከትዳር አጋሩ፣ ከልጆቹ፣ ከወንድም እህቱ፣ ከእናት ከአባቱ፣ ከቤተሰቡ በሚሸሽበት ቀን እያንዳንዱ ሰው በራሱ ጉዳይ busy ሆኖ ነፍሴ ነፍሴ በሚልበት ጊዜ ከምንድን ነው ታዲያ መሸሻችን? አላህም ያለው ففروا إلى الله ነው ያለው። ወደ አላህ ሽሹ ነው። በቃ ባጭሩ ወደ አላህ እንሽሽ። የአኼራ ቀን ጉዳይ ይጭነቀን። ምንም ለአኼራ ሳንሰራ ነው ወይ የምንሄደው ካለን እንስራ፣ ካሁኑ ተውበት እናድርግ። ሁላችንም ወደ አላህ እንመለስ። አላህ ይታረቀን፣ ኸይር ስራችን ይጨምር፣ ሸራችን ይቀንስ። አላህ የመጣውን በላ ያንሳልን። اللهم إنا نعوذ بك من البرص والجنون والجذام ومن سيء الأسقام። አላህ ከዚህ በሽታ ሁላችንን የሚጠብቀን ከዓለም ላይ ያጥፋልን። ስለዚህ ሁላችንም ማድረግ የሚገባን ነገር እነዚህን ስራዎች እንስራ እንጂ ከልክ በላይ አንጨነቅ። ወንድም እህቶች፣ ምንም ሊያሳስበን አይገባም። ወደ ስራችን እንምጣ። የተፈጠርነው ለዒባዳ ነው። ዒባዳ ላይ እንበርታ። ኸይር ስራችን ይጨምር። ኢስቲግፋር እናድርግ፣ ወንጀላችንን እንቀንስ። በዒባዳ ላይ እንዳለን ከፈለገም ኮሮና ይምጣ፣ ከፈለገም ሞት ይምጣ፣ ዋናው ነገር እኛ የአኼራ ተጓዦች ነን፣ መሞታችን አይቀርም። ይሄ ነው ሊያሳስበን የሚገባው እንጂ ስለሱ ጉዳይ አይደለም። አላ ኩሊ ሃል ጀዛኩም ላሁ ኸይረል ጀዛ። አላህ ሰላሙን ያምጣልን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።